ይሁን። ከዚህ በኋላ ግን እንደዚህ አይነት ነገር እንዲፈጠር አልፈልግም። ደግሞ ያልነገርከኝ የሆነ ነገር እንዳለ ገብቶኛል። አታስብ፣ በቅርቡ ደርስበታለሁ።
ምኑ?
አላውቅም፣ ግን የሆነ ነገር እንዳለ ውስጤ እየነገረኝ ነው። ይቺ ልጅ ወልዳ ራሷን እስክችል ድረስ ከዚህ ቤት አትወጣም። ካልተመቸ አዝናለሁ።
እንዴ ምን ማለት ነው? ቆይ ይሄ ቤት ሲጀመር የሁለታችን ነው አይደል? አንቺ ለምንድን ብቻሽን የምትወስኚው?
አንተ እያደረግክ ያለው ነገር በሙሉ መስመር እየሳተ ነው። እኔ የማውቀው አዛኙን ለሰው ልጅ ክብር ያለውን ሳሚን እያጣሁ ነው። እኔ አንዴ ቃል ገብቻለሁ። ምንም ብታደርግ ቃሌን አላጥፍም። አንተ ግን በዚህ ከቀጠልክ የመረረ ጸብ ውስጥ ነው የምንገባው። እና ስንት ቀን ቀረሽ ለመውለድ?
አልጠየኳቸውም፣ ግን በቅርቡ የሚሆን ይመስለኛል።
በደንብ ረፍት አድርጊ እሺ። ምንም አይነት ስራ እንዳትሰሪ። የምትፈልጊው ነገር ካለ ደግሞ ንገሪኝ።
አረ ምንም አያስፈልግም። ሲጀመር ምን ጎደለኝ? ሁሉንም በጊዜው በጊዜው ነው ያሟላሽልኝ። እድሜ ላንቺ።
እሺ በቃ አየር ተቀብዬ ልምጣ።
ከትላንት ጀምሮ እኮ ምንም ልክ አይደለሽም። ትንሽ እረፍት ብታረጊ አይሻልም?
አይ ህዊ፣ ርቄ አልሄድም። እዚሁ አካባቢ ነኝ። ምግብ ሰርቻለሁ ብዬ። እሺ።
እሺ።
ቆይ ግን እኔ አምጣልኝ ያልኩህን ዕቃ እንዴት ነው ለሰው የምትሰጠው? ለዛውም ለሚስቴ። ድሮም ከጀማሪ ጋር መስራት ይሄ ነው ትርፉ። ትሰማኛለህ? አንተ ደነዝ፣ ለዚህ ስራክ ለእያንዳንዱ ነገር ዋጋ ትከፍላለህ። በዋዛ አልለቅም እንደዚህ። ይህ ደደብ በሱ ምክንያት እንደዚህ አይነት ጣጣ ውስጥ እንደገባው አላወቅም። ለዚህ ሰይጣን ባሰብኩት ሚስቴን ገድያት ነበር በገዛ እጄ። ወይኔ ሳሚ።
ምን ሳሚ፣ የሰማሁት ነገር በሙሉ እውነት ነው? ቆይ ለምንድን ነው እንደዚህ የጠላኸኝ? ምን ብበድልህ ነው ልትገለኝ የነበረው? ሳሚ፣ በፊት እኮ መልካም ሰው ነበርክ። ምን ነክቶ ነው ቆይ ሳሚ እንደዚህ ጨካኝ ሰው የሆንከው?
ትሰምኛለሽ? እንደዚህ ሆንኩት ባንቺ ነው። ቆይ ለምንድን ነው የማትተይኝ? በቃ ተይኝ፣ ተይኝ።
ሳሚ፣ የሆነ ነገር አስነክተው ነው እንጂ አንተማ በጤናህ እንደዚህ ያልሆንክ። እባክህን እንደዚህ ጨካኝ ሰው አትሁን። እባክህን ሳሚ።
ምን ሆናችሁ ነው ባክሽ ምናምን እየተባባላችሁ የምትለማመኑት?
አይ ምንም፣ ይቅርታ እየጠየቅኩት ነበረ። ሳሚ ባለፈው ባደረግኩት ነገር እስካሁን ቂም እንደያዘብኝ ነው።
አረ እና ይቅርታ አደረክላት?
አረ በፍጹም።
እኔ የምልሽ ባለፈው ቲክቶክ ላይ አይተሽ የነገርሽኝ ታሪክ ሚስቱ ቤት እያለች ሰራተኛዋን የሚያስቸግራት ሰውዬ፣ እኔ ግን ዝም ብዬ ሳስበው እሱ ሳይሆን ሰራተኛዋ ትመስለኛለች የምትፈታተነው። ታውቂያለሽ፣ እኔ ሳሚን ያለ ጥፋቱ ነበር እየወቀስኩት የነበረው ለካ። አሁን ግን እውነቱ ገብቶኛል።
አልገባኝም ሳሮን።
ቀስ ብሎ ይገባሻል። ባጎረስኩ እጄን ተነከስኩ አለ ያገሬ ሰው።
ስለምን እንደምታወሪ አልገባኝም። ለምን በግልጽ አልነግሪኝም?
ከዚህ በኋላ መኝታ ቤት ምንም አይነት ስራ ለመስራት እንድትገቢ አልፈልግም።
እሺ።
አዎ በቅርብ ነው የምትወልደው። አረ ምንም አይነት ስህተት አልሰራም። በእኔ በኩል ያለውን እያጣራሁ እነግራችኋለሁ። በእናንተ በኩል ያለውን በደንብ ስሩ። እሺ እሺ፣ እደውላለሁ። ቻው።
አየሻታ እንዴት ስታስቸግረኝ እንደነበረ።
አዎ ግን ይቅርታ እየጠየቀች ነበር አይደል እንዴ?
ግን እስከ መቼ ነው በእንደዚህ አይነት ሁኔታ የምንቀጥለው? የኔ ፍቅር ማሁን ነገር እሱ ከታን ነበር እኮ።
እሺ ሳሚ፣ ትንሽ ጊዜ ብቻ ስጠኝ።
ድሮም አንቺ እኔን እንደማሰመኝ ያውቅ ዝም ብዬ ጉንጭ ማልፋቴ ነው።
አምኛለሁ እኮ ግን እንደነገርኩ ቃሌን መጠበቅ አለብኝ።
እኔ በዚህ በማትረባ የተነሳ ከአንቺ ጋር መነታረክ ሰልችቶኛል።
ሳሚ ትንሽ ጊዜ ብቻ እባክህ።
ድሮም አንቺ እኔን እንደማሰምኝ ያውቅ እዚህ እሰራለሁ።
ሰምኛለሽ፣ በአሁኑ አልቆልሽ ነበር፣ ግን የትናንትናውን አለማመንሽን ሳስብ አሁንም እንደምትወጂኝ ነው የተረዳሁት።
እኔንስ እሺ ልጅህን ልትገላው ነበረ? ቆይ ምን አደረገክ? ምን ባጠፋ?
ሴትዮ አስሬ ልጅ ልጅ አትበይብኝ። እሱ አንቺ እኔን ለማጥመድ ያደረግሽው ነገር ነው እንጂ ምንድነው አስሬ ልጅ ልጅ የምትይብኝ?
ይገርማል። ያ ሁላ ስጦታ፣ ያ ሁላ እወድሻለሁ ለዚህ ነበረ?
እና እወድሻለሁ አልኩሽ እንጂ መች ወለጅልኝ አልኩሽ። ደግሞ እወድሻለሁ ያለሽ ሁሉ ይወድሻል ማለት ነው እንዴ?
እሱንማ በአንተ አረጋገጥኩኝ። ግን ሳሮንን ራሱ የምትወዳት አይመስለኝም። ለገንዘቧ ብለህ ነው?
ጀመረሽ ደግሞ የጅል ጥያቄሽ።
ልክ ነኝ አይደል? ለገንዘቧና ለንብረቷ ብለህ ነው እንጂ ከእሷ ፍቅር አልያዘ። ከእሷም ካልያዘ ከኔም ካልያዘ ታዲያ ከማን ነው? መቼም ሌላ ሶስተኛ ሴት አለች አትለኝም አይደል? ለነገሩ ምን ይታወቃል።
ከራስ በላይ ንፋስ ሲባል አልሰማሽም? ከራሴ ነው ፍቅር ያዘኝ።
ታሳፍራለህ። ሳሮን እኮ ለአንተ ስትል የማትሆነው ነገር የላትም። እና ይሄ ለእሷ ይገባል?
ቆይ ግን አንቺን ማን ነው እንባ ጠባቂ አድርጎ የሾመሽ? የራሷ አሮበት የሰው ታማስላለች የተባለው ላንቺ ነው ለካ።
የምር ከኔ ይልቅ ለሳሮን አዘንኩኝ። ይህን ጉድህን ያወቀች ቀን ምን እንደምትሆን።
ደንቆሮ የሰማለት ያብዳል ሲባል አልሰማሽም? ያው ብታብድ ነው።
አረ ለጠላቷም አይስጠው።
አየሽ፣ አሁንም ታስቢልኛለሽ ስልሽ በምክንያት ነው። ለጠላቷም አይስጠው አልሽ። ጠላቱ ደግሞ እኔ ነኝ።
አሁንስ የዚህ ነገር ማብቂያው ናፈቀኝ። ምን ነው አቅም አግኝቼ ሁሉንም ነገር ዝግዝግ አድርጌ በነገርኳት።
ታዲያ ለምን አትነግሪያትም?
አሁንም እድሜ ላንተ። ትላንትና መኝታ ቤት እጅን ይዤ ስለምን አይታል ሌላ ነገር ያለ ይመስሏታል።
አሪፍ ነዋ። እንዳሰብኩት ወፎቹ ወደ ወጥመዳቸው ሰተት ብሎ እየገቡልኝ ነው።
አታስብ፣ ወፎቹ ወጥመድ ውስጥ ገብተው አይቀሩም። ሴት ልጅ ብልህ ናት። እሺ ይህንን አትዘንጋ።
እባክሽ አሁን ወሬውን ተይና ስልክሽን ስጪኝ። ባለፈው የቀረብሽውን ቪዲዮ እያንዳንዱን እንዲጠፋ እፈልጋለሁ።
ለምንድን ነው ማጠፋው?
መጥፋት ስላለበት ነው። ሳሮን ብታዩ ምን የሚፈጠር ይመስልሻል?
ትየዋ ሲጀመርም እኔ እነግራታለሁ ስላልከኝ ነው እንጂ እስካሁን ዝም ያልኩት። ይሄንን ቪዲዮ ራሴ ለሳሮን አሳያታለሁ። እሺ
ይጭ እንግዲህ አሁንስ በጣም አብዛሽው። አምጪ ስልኩን እንደዛ አምጪ።
ዞር በል ዞር በል፣
አምጪው ስልኩን።
ዞር በል።
ምንድን ነው የሚያታግላችሁ? ቆይ አንተ ነፍሰ ጡር መሆኗን ረሳህ ነው? ምንድን ነው እንደዛ የሚያደርጋችሁ? ስልኩን ለምንድን ነው የፈለግከው?
ፎቶ እኮ የተነሳች አስገብታኝ እሱን አጥፊ እያልኳት ነበር።
ታዲያ ለፎቶ ነው እንደ ሁሉ ትግል?
ቆይ በቃ እኔ ከፍታለሁ፣ በዛውም አየር ተቀብዬ እመጣለሁ።
አንድ ነገር ላናግርሽ ነበረ።
እሺ።
እንዴት ብዬ እንደምነግርሽ አላውቅም። እስካሁንም ስላልነገርኩሽ ይቅርታ። ግን እኔና ሳሚ
ቤቶች
እንዴ ወንድሜ
እህቴ
እንኳን ደህና መጣ።
እንኳን ደህና ቆየሽ።
አንተ እንደዚህ ትልቅ ሆነህ አልበለጥክም እኮ። አይገርምሽም? ታናሼ እኮ ነው። ተዋወቃት፣ ህይወት ትባላለች።
እሺ ዳዊት።
ወይኔ ደክሞሃል መቼም። እንዴት ነህ? አረፍ በል ግቢ፣ ተቀመጪ። ወይ ጉድ! ወይኔ ሰዓቱን እኮ አላየሁትም። በሉ እናንተ ተጫወቱ፣ እኔ የሚበላ ነገር ላዘጋጅ።
ኧረ አንቺ ከወንድምሽ ጋር ተጫወቺ፣ እኔ አዘጋጃለሁ።
በጭራሽ እንደዚህ ሆነሽማ አትሰሪም። እናንተ ተጫወቱ።
እሺ እህቴ ስለ አንቺ በጣም ብዙ ነገር ነግራኛለች። በጣም ጠንካራና ጀግና ሴት ነሽ።
ነው ብለህ ነው? ያው እንግዲህ ችግር ያበረታ የለ።
ይገርምሻል፣ አብዛኛዎቹ ሴቶች እንደዚህ አይነት ነገር ሲገጥማቸው ቶሎ ይሰበራሉ። ከዛም ወደማይሆን ውሳኔ ውስጥ ነው የሚገቡት።
አዎ በጣም ከባድ ነው። በምትወደው ሰው መገፋት፣ መከዳት ያለው ስሜት በጣም ከባድ ነው።
ይገባኛል፣ ግን አንቺ በጣም ጀግና ሴት ነች እና በቅርቡ ገንፎ ልንበላ ነው።
ምስጋና ለሳሮን ይገባ። እሷን ባላገኝ ኖሮ እዚህም አልደርስም ነበር።
አዎ እህቴ በጣም የዋህ ሴት ነች።
የደግነት ትክክለኛዋ ምሳሌ ናት።
ያው አደራ የሚያስፈልግሽ ነገር ካለም እኔ አለሁ። እሺ።
ብዙ ትቆያለህ ማለት ነው?
አዎ አንድ ምሰራት ስራ አለች። ያው እሷ እስክታልቅ መቆየት አይቀርም።
ጥሩ። እስኪ ሳሮንን ላግዛት። በእርግጥ እሺ አትለኝም፣ ግን ልሞክር።
በጣም ታሳዝናለች። በእናትሽ ይህችን የመሰለች ቆንጆ ልጅ።
እንዴ አንተ!
የምሬን እኮ ነው። በጣም ቆንጆ ልጅ ነች።
አዎ ቆንጆ ናት። ያሳለፈችውን ነገር ባታሳልፍ ደግሞ አስበው።
እውነት ነው። እኔ የምልሽ ሳሪ፣ ከሳሚ ጋር ደህና አይደላችሁም እንዴ? ቅድም በር ሲከፍትልኝ ደህና አልነበረም።
ይቺ ልጅ እዚህ ቤት ከመጣች ጀምሮ ምንም ጤነኛ ሰው አልሆን ብሏል። ከእሷ ጋር ምን አይነት ችግር እንዳለበት አላውቅም። ለሰከንድ ዞር ስል ተናንቀው ነው ማገኛቸው።
ኧረ እባክሽ ምን ያደረገችው ነገር አለ? ኧረ እባክሽ ምን ያደረገችው ነገር አለ?
መጀመሪያ ላይ ብር ሰረቀች። ቀጥሎ ደግሞ የሆነ ባሏ ነኝ ባይ ደውሎ ሊያስፈራራኝ ሞከረ። ከዛ ደግሞ ቤት ውስጥ እንደምታስቸግረው ነው የነገረኝ። እርግጠኛ አይደለሁም እንጂ አንድ ቀን እጁን ይዛ ስትለምነው አግኝቻታለሁ።
እንዴ ቆይ እህቴ፣ ይሄን ያህል አስቸጋሪ ከሆነች እዚህ ቤት እንድትቆይ ለምን ትፈቅጅላታለሽ?
እግዚአብሔርን ፈርቼ ነዋ። አንዴ እረዳሻለሁ ብዬ ቤቴ ካመጣኋት በኋላ መውለጃዋ ሲደርስ እንዴት ውጪ እላታለሁ? ቢያንስ እንኳን ልጇን እስክትወልድ ምንም ብታደርግ በትዕግስት ማለፍ አለብኝ።
የኔ የዋህና ደግ እህት፣ በጣም ነው የምኮራብሽ። እሺ።
ግን ከሳሚ ጋር እንዳታጣለኝ ፈርቻለሁ። በእርግጥ ሳሚ አይፈልጋትም፣ ግን ወንድ ነው፣ እንዳታሳስተው እፈራለሁ።
ለእሱ አታስቢ። አሁን ትኩረቷ ወደ እኔ እንዲሆን አድርጋለሁ። እሺ።
አማላዩ ራስህን ዳክተር ነው የምታየው።
እንዴ ምን ሆነሻል? ይሄ የሚከብደኝ ይመስልሻል? ደም ይኸውልሽ፣ በጣም ደስ የምትል ልጅ ነች። የምሬ ነው የምልሽ።
አይ ያን ያህል እንኳን ነገሩን በቁም ነገር እንድትወስዱ አልፈልግም።
ስለ እሱ አታስቢ፣ ችግር የለውም። እና ስራ እንዴት እየሄደልሽ ነው?
ስራ ጥሩ ነው።
ሀብታሟ እህቴ ቤተሰብ አይቶ የማያውቀው ሚሊዮን እያሳየሽ ነው አይደል?
እባክህ አትቀልድብኝ።
የምሬን እኮ ነው። እስኪ አስቢ፣ ከኛ ቤተሰብ ውስጥ በአንቺ እድሜ ሆኖ መኪናና ቤት የገዛል፣ ለዛውም ሴት ሆኖ።
ውይ አንተ ደግሞ አንዴ ከጀመርክ እኮ አልችልም። እማዬ እንዴት እንደናፈቀችኝ። ግን ደህና ናት?
ደህና ናት። እሷ ምን ትሆናለች? ግን ትንሽ እርጅና ምናምን እየተጫናት ነው።